ከጨለማ ስልጣን ያመለጥነው በጌታ ጸጋ እንደሆነ እንዲሁ ከአጓጉል ልምምዶቻችን የምንተርፈውም በጌታ ጸጋ ነው። ጌታ ተሸከማቸው፣ ጌታ አረቃቸው፣ ጌታ አረማቸው፣ ጌታ አስተካከላቸው፣ ደግሞ ለስራው ሰራቸው። መጨረሻ ላይ ደግሞ ሕያው መንፈሱን በእነሱ ላይ አወረደ፣ ኃይልን ተቀበሉ። እነዚህ ደካሞች በረቱ። እነዚህ ምስኪኖች በጌታ ኃይል ለብዙዎች የደህንነትን እውነት አወጁ። ከዚህ አኳያ ጸጋው ያላስፈለገው አንድም ሰው የለም። ነገር ግን ይሄ ሁሉ በሚሆንበት ጊዜ ሌላ ዓለም ስለነበረ፣ ቤተ ክርስቲያንን ያሳድድ ስለነበረ፣ ጌታ ቂመኛ ቢሆን ኖሮ ጳውሎስ ያበቃለት ነበር። ሳውል ቂመኛ ቢሆን ኖሮ፣ ትላንትና ያደረገውን ሚዛን ላይ ቢያወጣ ኖሮ ጳውሎስ የሚባል ሰው አናውቅም ነበር። እሱ እስጢፋኖስ ሲገደል ቆሞ ያስቀጠቀጠ ሰው ነው። እሱ ቤተ ክርስቲያንን ያሳደደ ሰው ነው። እሱ ጉሮሯቸውን እየያዘ ብዙዎች ክርስቶስን እንዲሳደቡ ሲያደርግ የኖረ ሰው ነው። ይህንን ቃል ብዙ ጊዜ ሳነሳው የምታስታውሱ ይመስለኛል። ጳውሎስ ካደረጋቸው፣ እኔ ገደለ የሚለውም ነገር፣ አሳደደ፣ አስገደለ የሚለውም ነገር ብዙ ብዙ አይከብደኝም። ግን ሐዋርያት ሥራ ምዕራፍ 26ን ሳነብ ሐዋርያው በጣም እየተቆጣ ብዙዎችን ጉሮሯቸውን አንቆ ጌታ ኢየሱስን እንዲሰድቡት ያደርግ ነበር እና እንዲሰድቡት እቆጣባቸው ነበር፣ በኃይል እቆጣባቸው ነበር ይላል። እስቲ ዝም ብላችሁ አስቡ። አሁን የኔን ጉሮሮ አንቆ ኢየሱስን ስደበው የሚል ሰው ቢሆን ማለት ነው። እየሰማችሁ ነው። አሁን እዚህ የተሰበሰባችሁትን አንድ ወጠምሻ መጥቶ ጉሮሮሽን አንቆ በይሄ ጌታ ነው የምትይው ሙልጭ አድርገሽ ስደቢው ቢልሽ ሞት አይሻልም ይመስለኛል። አላውቅም። ሳይታነቁም የሚሳደቡ እንዳሉ አውቃለሁ። ምንም ማንም ሆዳቸውን ሳይረግጣቸው የሚቀባጥሩ እንዳሉ አውቃለሁ። ምንም የረባም ነገር ሳያገኙ ለቁርስራሽ ነገር፣ ለትርፍራፊ ነገር ጌታን የተዉ ሰዎች እንዳሉ አውቃለሁ። ግን በትክክል ጌታ ገብቶት ጌታን ለሚከተል፣ በጌታ ለቆመ፣ ክርስቶስን ለሚያውቅ ጌታን መሳደብ ምን ማለት እንደሆነ ግልጽ ነው። ይሄን አደርግ ነበር እና በዚህ መጠን የነበረውን እንደ ጭንጋፍ ብሎ ራሱን የጠራውን እንዲህ አይነቱን ሰው በአንድ ጊዜ እንዲህ አቅጣጫ የሚያስቀይር ምን መጣ ብለን ስናይ የኢየሱስ ክርስቶስ የትንሣኤ ኃይል። ጌታ ደማስቆ ላይ አገኘው፣ ተገለጠለት። ከፀሐይ ይልቅ 7 እጥፍ በርቶ ታየው። ሳውል ማየት አቅቶት ወደቀ። ሳውል ሳውል ስለምንድን ነው የምታሳድደኝ ብሎ ጠየቀው። ሳውል የማያውቀውን ያሳድድ እንደነበረ ተናገረ። እምቢ ብትል፣ ብትቃወም፣ በያዝከው መንገድ ብትሄድ ላንተው ይብስብሃል። ይሄንን አደመጠ። ይሄንን መጋፋት አልቻለም። አቅሙ አይፈቅድም። የፈለገ ክፉ ቢሆን፣ የፈለገ የደም ሰው ቢሆን፣ የፈለገ አመፀኛ ቢሆን ይሄን መጋፋት አልቻለም። ሰዎች ይሄንን የሚጋፉት ለምንድን ነው? ይሄ ስላልበራላቸውና ስለማይረዱት ነው። ወገኖች ይሄ ይብራልን። ሞትን አሸነፈው ጌታ ይብራልን። በመንገዳችን ሁሉ እሱ በፊታችን ይሁን። ብዙ ነገር ጥለን የምንወጣበት አቅም ነው ጌታ። ያስተዋል። እንኳን ነፍሰ ገዳይነትን፣ እንኳን አመፃን፣ እንኳን ነውርን፣ እንኳን ርኩሰትን፣ እንኳን የማይጠቅመንን የሥጋ ልምምድ ይቅርና ክብራችንን ያስጥለናል፣ ጥቅማችንን ያስጥለናል። ጌታ ጥቅም ከምንለው በላይ ከፍ ያለ ጥቅም ነው ለኔና ለናንተ። ጌታ ኢየሱስ ክብር ነው ለኔና ለናንተ። እንኳን ነውር፣ እንኳን ርኩሰት፣ እንኳን ሱስ፣ እንኳን ዝሙት፣ እንኳን ሴሰኝነት፣ እንኳን ሌብነት፣ እንኳን ሐሜት፣ እንኳን ክፋት ክብር ይጣልለታል፣ ከፍታ ይጣልለታል፣ ስልጣን ይጣልለታል፣ ገንዘብ ይተውለታል። እርሱ ጌታ ነው። ሞትን ድል ያደረገ ጌታ። በትንንሽ ነገር የምንከተለው አይደለም፣ ሕይወታችንን ሰጥተን የምንከተለው አሸናፊ ነው ጌታ። አቅጣጫውን ቀየረ እና ጳውሎስ በዚህ ክፍል እስከ ቁጥር 11 ባለው ክፍል ዋና መልእክቱ ኢየሱስ ተነስቷል። ማን ነው እሱ? ስለ ኃጢአታችን የሞተው መጽሐፍ እንደሚል፣ የተቀበረው መጽሐፍ እንደሚል፣ በሦስተኛው ቀን የተነሳው። ለእሱ መጽሐፍ ምስክሮች ናቸው። ደግሞ ብዙ ምስክሮች አሉት። እኔም ራሴ ምስክር ነኝ። እንደውም ብዙ ሰዎች እንዲህ ይረዱታል ጳውሎስን። ሌሎቹ ከጌታ ጋር የነበሩት፣ አብረውት የነበሩት፣ ትንሣኤውን በዚያው ዘመን ያዩት፣ በተነሳበት ቀን በተዘጋ በር ሆነው እያለ ገብቶ ያገኛቸው ሰዎች የመጀመሪያዎቹ የትንሣኤው ምስክሮች ማለት ነው። ከዚያ በኋላ ጳውሎስ የሌላው ትውልድ ጌታን በአካል ተገኝቶ ያልተማሩ፣ ያላዳመጡ፣ ያልሰሙ፣ ያልዳሰሱ ሰዎችን የሚወክል ጥሪ የደረሰው ወንጌል ወደ ሌላው ትውልድና ዘመን እንዴት እንደሚሻገር ማሳያ ነው ይላል። እግዚአብሔር ይመስገን። ሌላ ጥቅስ ሳንጠቅስ ይኸው እኔ እናንተ ጋር ደርሷል ወንጌል፣ አሸናፊው ጌታ ደርሷል። ኢየሱስ ተነስቷል። እችን ታህል ጥያቄ የለኝም። ኢየሱስ ስለ ኃጢአቴ ሞቷል። እችን ታህል ጥርጣሬ የለኝም። እኔን ስለ ማጽደቅ ኢየሱስ ተነስቷል። እችን ታህል መስቀል ስር ከነበሩት እኩል ነው የሚገባኝ። እግዚአብሔር ይባረክ። አላየሁትም ግን አይቼዋለሁ። ያኔ አልነበርኩም ግን ነበርኩኝ። በመንፈስ ቅዱስ አማካይነት፣ በሕያው እግዚአብሔር ቃል አማካይነት ኢየሱስን እኔ አይቼዋለሁ። ያያችሁት ይመስለኛል ወገኖቼ፣ ያያችሁት ይመስለኛል። ያያችሁት ይመስለኛል። ክርስቶስ ሕያው ነው። ያያችሁት ይመስለኛል። አሸናፊው ስለ እናንተ የከፈለውንም ዋጋ ደግሞም አሁንም ያለበትን ክብር ያያችሁት ይመስለኛል። ይሄን ማን አሳየን? እኛ ደማስቆም አልነበርንም። እኛ በኢየሩሳሌም በተዘጋውም ደጅ ውስጥ አልነበርንም። በየራሳችን ቅርቃር ውስጥ ነበር። በየራሳችን ስርቻ ውስጥ ነበር። ይሄ ሕያው የሆነ ጌታ ሁሉን አልፎ ወደ ልባችን መጣ። እግዚአብሔር ይባረክ። አተረፈን፣ አዳነን፣ ታደገን፣ አስመለጠን። እግዚአብሔር ይባረክ። እሱን ስለማመናችን እግዚአብሔር ይባረክ። አሜን ስለማለታችን እግዚአብሔር ይባረክ። ሳናየው ስለማመናችን እግዚአብሔር ይመስገን። አንተስ ፈትሸኸኝ፣ አንተስ መርምረኸኝ፣ አንተስ አይተኸኝ ነው ያመንከው። ሳያዩ የሚያምኑ ብፁዓን ናቸው ይላል። እናንተ ብፁዓን እግዚአብሔር በእውነት ስላበራላችሁ እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። ይሄ ብፅዕና አግኝቶናል። እግዚአብሔር ይባረክ። ብፁዓን እየሰማችሁ ነው። እኛ ባደግንበት ቤት ብፁዓን የሆኑ የግለሰቦች ናቸው። ብፁዕ የምንላቸው ጳጳሳቱን ነው። መጽሐፍ ቅዱሱ ብፁዕ የሚለው ይሄንን ያመነው ነው። ሳያይ ያመነውን አንተ መርምረህ ነው ያመንከው። ስለዚህ ሳያዩ የሚያምኑ ብፁዓን ናቸው አለ። ይኸው ሳናይ አምነናል፣ ብፁዓን ነን። ክብር ለስሙ ይሁን። አትርፎናል። እዚህ ጋር የጫነው ሳይኖር፣ እዚህ ጋር የምንጎትተው ሳይኖር፣ እዚህ ጋር የምንደግፈው ሳይኖር፣ እዚህ ጋር የምንቆለልበት ሳይኖር እግዚአብሔር ይባረክ። እሱን አይተን እኛ ብፁዓን ሆነናል። እግዚአብሔር አትርፎናል። ክብር ለስሙ ይሁን። እግዚአብሔር ይባረክ። ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ታየኝ ያለው ሐዋርያ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ ነኝ። ምን ሆንኩ? በእግዚአብሔር ጸጋ። መዳኑ አንድ ነገር ነው። ደግሞ ሐዋርያነት በምን? በእግዚአብሔር ጸጋ። ከጨለማው ስልጣን ማምለጥ አንድ ነገር ነው። ደግሞ እሱ ማገልገል፣ እሱን ማገልገል፣ እሱን ማካፈል፣ እሱን ማውራት፣ እሱን ማጋባት፣ ለሌላው እሱን ይሄ ሆነልኝ፣ ለእኔም የተሰጠው ጸጋ ከንቱ አልነበረም አለ። ከንቱ ስላልነበረ ከሁላቸው ይልቅ ደከምኩ አለ። እግዚአብሔር በሰጠው ጸጋ መጠን ከሌሎቹ ደቀ መዛሙርት ይልቅ መድከሙን ማገልገሉን ይናገራል። ልክ ነው። ጳውሎስ ከነ ጴጥሮስ በላይ ደክሟል። ከነ ዮሐንስ በላይ ደክሟል። ከጌታ ጋር ከነበሩት ሁሉ ይልቅ ደክሟል። ከሁሉ ይልቅ ደከምኩ አለ። ግን ለእኔ የተሰጠኝ ጸጋ ቀላል አልነበረም አለ። ይሄ ድካም ከምን የመነጨ ነው? ከሰጪው። አሁን ከማንነት ጋር አይያያዝም። ከጴጥሮስ ይልቅ ጳውሎስ ጨካኝ ስለሆነ፣ የብሉይ ኪዳን ምናምን እውቀት ስላለው፣ እንዲህ አይነት ሰው ስለሆነ ምናምን ልንል እንችላለን። እሱን የተጠቀመበት ጸጋው ነው። ያለ እግዚአብሔር ጸጋ ምንህም ምንም አይደለም። በጣም ምስኪኖች ናቸው። በጣም ብዙ ሰዎች ምላስ ስላላቸው እግዚአብሔር የሚጠራቸው ይመስላቸዋል። አንዳንዱ በገንዘብ ሊያገለግል የተጠራ ይመስለዋል። ገንዘብ ስላለው እግዚአብሔር ኪሱን አይቶ፣ ባንክ አካውንቱን አይቶ እግዚአብሔር የጠራው የሚመስለው በጣም ምስኪን ሰው ብዙ ነው። ምስኪን የተለያየ አይነት ክህሎት ስላለው ቤተ ክርስቲያንን ቢያገለግል የሚጠቅም እንደሆነ እግዚአብሔር አስቦ የእሱን አቅም ለመጠቀም እግዚአብሔር እንደጠራው የሚያስብ፣ ጉሮሮውን ሊሆን ይችላል፣ የመናገር አቅሙን ሊሆን ይችላል፣ ድምፃዊነቱን ሊሆን ይችላል፣ ሌላ ክህሎቱን ሊሆን ይችላል። በዛ ምክንያት እንደተጠራ የሚያስብ ምስኪን ካለ ከጳውሎስ ይማር። ጳውሎስን ያንበረከከው የእግዚአብሔር ጸጋ ነው። ለጳውሎስ ይህን ሁሉ አቅም የሰጠው የእግዚአብሔር ጸጋ ነው። ለእኔ የተሰጠኝ ጸጋ ቀላል አልነበረም አለ። ክብር ለስሙ ይሁን። ቀላል አልነበረም። ለካ እነዛን ሶስት ታላላቅ ጉዞዎች እንዲያደርግ ያደረገው ማን ነው? የእግዚአብሔር ጸጋ። አናቱ በዘንግ እየተመታ እንዲቀጥል ያደረገው ምንድን ነው? የእግዚአብሔር ጸጋ። በከተማ ፍርሃት ኖሮበት፣ በገጠር ፍርሃት ኖሮበት፣ በወንዝ ፍርሃት ኖሮበት፣ በየብስ ፍርሃት ኖሮበት፣ በስጋ ዘመዶቹ የሆኑ ሰዎች እየታገሉት፣ አሕዛብ እየታገሉት፣ በየሄደበት እንደ እባብ እየተቀጠቀጠ ያገለገለበት አቅም ምንድን ነው? የጠራው ጌታ ጸጋውን ስላለበሰው ራሱ ይናገራል። አንደኛ ጢሞቴዎስ 12 ላይ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታዬን አመሰግነዋለሁ አለ። ክብር ለስሙ ይሁን። ከጠራ ኃይል ይሰጣል። ከጠራ አቅም ይሆናል። ዝም ብሎ አንተ እንድትልፈሰፈስ አድርጎ ይሄም ይሄም በወቀጠህ ቁጥር እየተነጫነጭክ የሆነ ነገር ውስጥ እንድትወተፍ አድርጎ እግዚአብሔር አይጠራም። እግዚአብሔር ትልቅ አምላክ ነው ወገኖቼ። እግዚአብሔር ታላቅ ነው፣ ጸጋውም ታላቅ ነው። ለእኔ የተሰጠኝ ጸጋ ቀላል አይደለም አለ። ከሁሉ ይልቅ ደከምኩ አለ። ግን እኔ አይደለሁም፣ በእኔ ያለ እሱ ነው እንጂ አለ። እሱ በእሱ እየሰራ፣ እሱ በእሱ እየተራመደ፣ እሱ በእርሱ እያገለገለ ለብዙዎች ተረፈ። ይኸው ከ2000 ዘመን በኋላ መልእክቱ እኔና እናንተን ዛሬ አጠገባችን ቆሞ እንደሚያስተምር ሰው ያስተምረናል። ይሄን ያደረገ የእግዚአብሔር ጸጋ ነው። ጸጋው ይብዛላችሁ ወገኖቼ። ጸጋው በአእምሮ፣ ጸጋው በጥበብ ሁሉ ይብዛላችሁ። ጸጋው በአእምሮ፣ ጸጋው በጥበብ ሁሉ ይብዛላችሁ። ጸጋው በአእምሮ፣ ጸጋው በጥበብ ሁሉ ይብዛላችሁ። ያለ ጥበብ አትሁኑ፣ ያለ ጸጋው አትሁኑ፣ ያለ እግዚአብሔር ምሕረት አትሁኑ፣ አትራቆቱ። እግዚአብሔር ይርዳችሁ። ጸጋው ነው የሚያቆም። እንደ አቅምህ የምትቆም እንዳይመስልህ። ጥርስህን ስለነከስክ ከዚህ ጀምሮ እኔ እንደዚህ አልሆንም እንደዚህ እሆናለሁ ብለህ ቃል ኪዳን ስለገባህ፣ በሺህ ጳጉሜ ቆመህ ስለማልክ፣ በሺህ ሱባኤ ከዛሬ ጀምሮ ይሄን ላላደርግ ያንን ላደርግ ብለህ ስለተማማልክ አታከብረውም። የሚያከብረው የራሱ ጸጋ ነው። እግዚአብሔር በጸጋው፣ እግዚአብሔር በሚሰጠው ጸጋ፣ ራሱ በሚያጎናጽፈው ጸጋ የሚገለገልና የሚከብር አምላክ ነው። ጸጋው ይብዛላችሁ። ጸጋው ይብዛላችሁ። ጸጋው ይብዛላችሁ። የምትቆሙበት ጸጋ ይብዛላችሁ። የምትጸኑበት ጸጋ ይብዛላችሁ። በጌታ ሆናችሁ የምትበረቱበት ጸጋ ይብዛላችሁ። ለሌላውም የምታካፍሉበት ጸጋ ይብዛላችሁ። በእኔ ያለው የእግዚአብሔር ጸጋ፣ የተሰጠኝ ጸጋ ቀላል አልነበረም አለ እና ከሁሉ ይልቅ ደከምኩ፣ ግን እኔ አይደለሁም፣ በእኔ የሚሰራ እሱ ነው አለ። እና እኔም ብሆን የትንሣኤው ምስክር ነኝ ማለቱ ነው። በጸጋው ነው ማገለግለው ማለቱ ነው። ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ካለ በኋላ እንግዲህስ እኔም ብሆን እነርሱም ቢሆኑ እንዲሁ እንሰብካለን። እነማን ናቸው እነሱ? ስለ ኢየሱስ ትንሣኤ የሚናገሩት እነማን ናቸው እነሱ? በየትኛውም ዘመን ይሄን እውነት የሚያውጁቱ እነማን ናቸው እነሱ? ልክ እንደሱ በተለያየ ዘመን የተጠሩት ሁሉ ደግሞ ከዛ በፊት የነበሩት ከላይ ጀምሮ ከኬፋ ጀምሮ የጠራቸው ደቀ መዛሙርት እኔንም እነሱንም የሚያንቀሳቅሰን አንድ የእግዚአብሔር ጸጋ ነው እያለ ነው። አንዱ የእግዚአብሔር መንፈስ ነው እያለ ነው። አንዱ የእግዚአብሔር ኃይል ነው እያለ ነው። ክብር ለስሙ ይሁን። ሌላ መንፈስ ካለ እሱ ሌላ ነው። ይሄ የእግዚአብሔር መንፈስ ለዘላለም ከኛ ጋር እንዲኖር እግዚአብሔር ለቤተ ክርስቲያን የሰጠው በየትኛውም ዘመን ያለችቱን ቅድስት ጉባኤ በምልአት የሚመራ፣ የሚያንቀሳቅስ፣ የሚኩል፣ እግዚአብሔር በእርሱ በኩል የሚገልጠውም ነገር በየትኛውም ዘመን ለየትኛውም ሰው እንደ ፈቃዱ መጠን የሚሰራ ነው። ቀላል አልነበረም። ልክ እነሱም እኔም ብንሆን እንዲሁ እንሰብካለን፣ ደግሞ እንዲሁ ነው ያመናችሁት ይላል። እንዲሁም አመናችሁ። እኛም የምንሰብከው እንዲሁ ነው። እናንተም ያመናችሁት እየሰማችሁ ነው። እኛም የምንሰብከው እንዲሁ ነው። እናንተም ያመናችሁት እንዲሁ ነው። እንዲህ ነው ያመናችሁት፣ እንዲሁ ነው። እንዲሁ ጳውሎስ እንዳለው እንዲሁ። ክብር ለስሙ ይሁን። እግዚአብሔር ይባረክ። እኛም እንዲሁ ነው የምንሰብከው፣ ሌላ ስብከት የለንም። እና እናንተም እንዲሁ እመኑ። እሺ፣ ሌላ ነገር አትመኑ።
ይቀጥላል። ሁለተኛውን ክፍል እየሮጥኩ ነው። ሁለተኛውን ክፍል በተመለከተ ከቁጥር 12 ጀምሮ እስከ ቁጥር 34 ድረስ ስለ ሙታን ትንሣኤ ሌሎች ማስረጃዎችን በማንሳት ትንሣኤውን በተመለከተ የማያምኑ ሰዎችን የሚኮንን ንግግር ይናገራል። እንዳልኳችሁ ጊዜው ስላስገደደኝ ሰብሰብ አድርጌ ነው ማነሳው። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ አለ። የሚሰበከው እንደዚህ ነው አይደል? ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ አለ። ከእናንተ አንዳንዶቹ ማለት የሚያስደነግጠው ነገር ከማን ማለት ነው? ይሄ መልእክት ከተጻፈላቸው አንዳንዶቹ፣ በመካከላቸው አንዳንዶች እንዲሆነዋል ማለት ነው። ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ ይላል። እየሰማችሁ ነው? አሁን ይኸውላችሁ ክርስቶስ ተነሳ ከሚለው ተሻግሯል። ክርስቶስ የሞተበትንም የተነሳበትንም ዓላማ ማዕከል ወዳደረገው መልእክት ይሄዳል። ጌታ ኢየሱስ የሞተው ስለ ራሱ እንዳይደለ፣ የተቀበረው ስለ ራሱ እንዳይደለ፣ የተነሳውም ስለ ራሱ እንዳይደለ እንዲሁ ሞትና ትንሣኤው በምናምን በእኛ ሕይወት ውስጥ እንዴት አይነት ውጤት ማምጣት እንደሚያስፈልገው የተገለጠ ነው። እንደዚህ ይለናል። ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ ይላል። መልሱ ለዚህ ክርስቶስ ተነስቷል። ክርስቶስ ተነስቷል። እግዚአብሔር ይባረክ። እና ትንሣኤ ሙታን የለም ማለት ክርስቶስ አልተነሳም ማለት ነው። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው። ምን ያደርጋል ስብከት? ምን ያደርጋል ወንጌል? ምን ያደርጋል የምስራች? ክርስቶስ ካልተነሳና የዚህ ትንሣኤ ትርጉም ከኛ ሕይወት ጋር ካልተያያዘ ስብከቱ ምንድን ነው የሚያደርገው? እምነታችሁስ ደግሞ ከንቱ ነው ይላል። ማመናችሁስ ምን ያደርጋል? ሃይማኖት ምን ይሰራል? ትንሣኤ ከሌለ ዝም ብለህ ኳትነህ አትኖርም? እያንዳንዱ የእድሉን፣ የስራውን፣ የላቡን፣ የሌብነቱንም ጭምር ቢሆን እየበላ ይኑር። ሌላ ሕይወት ከሌለ፣ ሌላ ክብር ከሌለ፣ ልንገራችሁ፣ ሰው በጣም ምድራዊው ነገር አስሮና አግቶት የሚርመጠመጥ ከሆነ ያለምንም ጥርጥር ሰማይን በተመለከተ ያለው ነገር ወይ ደብዛዛ ነው ወይ የጠፋ ነው። እየሰማችሁ ነው። የሚቀጥለው ሕይወት ተስፋ ነው። የሚቀጥለው ሕይወት አቅም ነው። የሚቀጥለው ሕይወት በክርስቶስ የሆነው ሕይወት ዛሬን በአግባቡ እንድንኖር የሚያስገድድ ነው። ስለዚህ እምነትስ ምን ያደርጋል? ሃይማኖትስ ምን ያደርጋል? ይሄ ከሌለበት ዝም ብሎ ተሰብስቦ እንደ መረዳጃ እድር ማህበራዊ የሆኑ ክፍተቶቻችንን መምላት ነው ስራው። ስንሰበሰብ በተለያየ ምክንያት ጥሩ ስለሆነ መሰብሰብ፣ አብሮ ማምለክ፣ አብሮ መዘመር፣ ምናልባት ብዙዎች ከፀሐይ በታች ያለውን ነገር ተስፋ አድርገው እንደሚሄዱባቸው፣ እንደ ሌሎች ሰዎች እንደሚረዱባቸው ተቋማት፣ የሕክምና ተቋም ሊሆን ይችላል፣ የተለያየ አይነት ማህበራዊ ተቋማት ሊሆኑ ይችላሉ። እንደዚያ ከሆነ እዚህስ መምጣት ምን ያደርጋል? ብዙ ብል ደስ ይለኝ ነበር። አሁንም እቀጥላለሁ። ደግሞም ክርስቶስ ተነስቷል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል ማለት ነው ይላል። እና ውሸት ነው የምናወራው እኛ። ለውሸት ጳውሎስ የሁሉ ኳተነ፣ ለውሸት አናቱ ተቀጠቀጠ። ከዛ ሁሉ ክብር እንዲያቅጣጫ ቀይሮ ዙሪያው በፍርሃት ተውጦ በሰቀቀን ተውጦ አንቱ ከሚባልበት ፈሪሳዊነት ከተከበረበት የሃይማኖት አስተማሪነት እንደ ውሻ ወደሚሰደድበት ስርቻ እንደው ዝም ብሎ ለከንቱ ተመጣ። ለከንቱ ሐዋርያት ተገረፉ። ይሄ እውነት እውነት ካልሆነ ገራፊ ቢሆኑ እሺ የኔን እውነት ተቀበል ብለው፣ ደብዳቢ ቢሆኑ እሺ የኔን እውነት ተቀበል ብለው፣ ሰያፊ ቢሆኑ እሺ የኔን እውነት ተቀበል ብለው፣ ግን የሚሰየፉ ናቸው፣ የሚገደሉ ናቸው፣ የሚሰደዱ ናቸው፣ የሚናቁ ናቸው። ዝም ብሎ እንዴት ይሆናል?
በጭራሽ። ሙታን ግን የማይነሱ ከሆነ እግዚአብሔር እሱን አላስነሳውም ማለት ነው። ስለዚህ ሙታን ይነሳሉ። የሙታን ትንሣኤ ልክ ነው ወገኖቼ፣ ትንሣኤ ልክ ነው። ስለ መነሳታችን፣ በክብር ስለ መነሳታችን የተነገረው እውነት ክርስቶስ ምሳሌው የሆነለት እውነት ነው። ይሄ ልክ ነው። ሙታን የማይነሱ ከሆነ እግዚአብሔር ክርስቶስን አላስነሳውም ማለት ነው። ሙታን የማይነሱ ከሆነ ክርስቶስ አልተነሳም ማለት ነው። ክርስቶስ ካልተነሳ ይኸው እምነታችሁም ከንቱ ናት፣ እስካሁን ድረስ ከነ ኃጢአታችሁ አላችሁ ይላል። ወገኖቼ፣ ኢየሱስ ከኃጢአት አድኖናል የምንለው መሰቀሉን ብቻ ማዕከል አድርገን ሳይሆን ትንሣኤውንም ጨምረን ነው። ይገባችኋል የምናገረው? ኢየሱስ ባይነሳ ኖሮ የክርስቶስ ሞት ትርጉም አልነበረውም። ይሄን ታውቃላችሁ? ይገባችኋል? ባይነሳ ኖሮ፣ ይኸውላችሁ፣ ጌታ ኢየሱስ ባይነሳ ኖሮ ሞቱ ግራና ቀኝ እንደተሰቀሉቱ ይሆን ነበር። ሞቱ በየቤተ እምነቱ ጓሮ እንደቀበርናቸውና ሙት ዓመታቸውን እንደምናስብላቸው እንደ ብዙ ሟቾች ይሆን ነበር። ሞቱ በታሪክ እንደሚታሰቡ ተወዳጅ ሰዎች፣ ምናልባትም የሃይማኖት መሪዎች፣ የፖለቲካ መሪዎች፣ ሌሎችም ማህበራዊ ጉዳዮች ላይ ለሕዝብ አስተዋጽኦ በማድረግ ትውልድ የሚያስባቸው ሰዎች እንደሚታሰቡት ይሆን ነበር። እድል ፈንታውም እንደዛ ይሆን ነበር። ግን የኢየሱስ ክርስቶስ ትንሣኤ የኢየሱስ ክርስቶስን ጽድቅ ነው ያረጋገጠው። የኢየሱስ ክርስቶስን ጽድቅ አረጋግጧል ማለት ክርስቶስ ያለ ኃጢአቱ ነው የሞተው ማለት ነው። ያለ ኃጢአቱ ነው የሞተው ማለት ደግሞ ስለ ኃጢአታችን ነው የሞተው ማለት ነው። ስለዚህ ስለ ኃጢአታችን መሞቱን፣ ያለ ኃጢአቱ መሞቱን ያረጋገጠው እግዚአብሔር በመንፈስ ቅዱስ ጌታ ኢየሱስን ማስነሳቱ ነው። ቅዱስ መበስበስን ያይ ዘንድ አትሰጠውም ተብሎ እንደተጻፈ መበስበስን እንዳያይ እግዚአብሔር ከሙታን አስነሳው። ትንሣኤው ንጹሕ መሆኑን፣ ቅዱስ መሆኑን፣ ሞት የማይገባው መሆኑን፣ ግን ስለ እኛ መሞቱን ያረጋገጠ ነው። ስለዚህ ክርስቶስ ካልተነሳ እያንዳንዱ በኃጢአቱ ይኖራል። እያንዳንዱ በበደሉ ይኖራል። በኃጢአቱ ይኖራል ማለት ደግሞ ከፍርድ በታች ነው። ኩነኔ አለበት፣ ይፈረድበታል። የኃጢአት ደሞዝ ደግሞ ሞት ነው፣ ያውም የዘላለም ሞት። እንደሱ ይሆን ነበር። እግዚአብሔር ይባረክ። እግዚአብሔር በክርስቶስ ትንሣኤ የክርስቶስን ጽድቅ ብቻም ሳይሆን ለእኛ የተከፈለ ዋጋ መሆኑንም አረጋገጠ። ስለዚህ ደገመና እንዲህ አለ፣ እንግዲህ በክርስቶስ ያንቀላፉት ደግሞ ጠፍተዋል ማለት ነው። ክርስቶስ ካልተነሳ በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ እኛ ምንድነን አለ? ምስኪኖች ነን። ወይ ምስኪን! ምስኪን ማለት ምን ማለት ነው? ምስኪን እስካሁን አማርኛ ትርጉም አላገኘሁለትም። ምንድነው ምስኪን? እስቲ ምስኪንን ተርጉሙ ለራሳችሁ። እናንተ ምስኪኖች፣ ምስኪኖች አይደላችሁም አይደል? አይደላችሁም። እየሰማችሁ ነው? ይኸውላችሁ በዚህች ህይወት ብቻ ምስኪን፣ ይሄ እኛ ምስኪን የምንለው ጥውልግ ብሎ ሜዳ ላይ ያየውን የከሳውን ሰው ነው። ምስኪን እንደው ነፍሰ ቀጭን ነው፣ እንደ አብዲስ አይነቱ ነው ማለት። እንግዲህ እስካሁን የቀጭን ምሳሌ እሱ ነው። እኔ ድሮ ነበርኩ፣ አሁን ወፍሬ ነው። በቃ ምስኪን ቀጫጭን ቀጫጭኑን ሰው፣ ምስኪኑ እንደዚህ አለባበሱ ምናምን ቁስምድ ያለውን ሰው፣ ሜዳ ላይ የወደቀው ሰው ምስኪን እንላለን። አንዳንዴ ደግሞ በጣም ደግና የዋህ የሆኑ ሰዎችን ወይም ነገር የማይገባቸውን ሰዎች ምስኪን እንላለን። አሁን መጽሐፍ ቅዱሱ ምን ይለናል? በዚህች ህይወት ብቻ ክርስቶስን ተስፋ ያደረግነው ከሆነ፣ አውርደነው ከፀሐይ በታች ጓዳችን ውስጥ ኑሮ ብቻ፣ ትዳር ብቻ፣ እንዲህ አይነት መስተጋብር ብቻ አድርገነው ከሆነ፣ ከክርስቶስ ጋር ተያይዞ ሰማይ ካልታየን፣ በአብ ቀኝ ያለው ክብር ካልታየን፣ የሚቀጥለው ህይወት ካልታየን፣ የተባረከው ተስፋ ሲመጣ ከእሱ ጋር መሄዳችን ካልታየን፣ የዚህ አካል መለወጥ ደግሞ መክበር ከእሱ ጋር መሆን ካልታየን ምስኪኖች ነን። በዚህች ህይወት ብቻ ክርስቶስን ተስፋ ካደረግነው። አንዳንድ ሰዎች ዛሬም ጭምር በክርስትና ውስጥ እየኖሩ፣ ዛሬም ጭምር ወንጌልን ይዘው፣ መጽሐፍ ቅዱሱን ይዘው ግን እንዳለ የወንጌሉን ተስፋ አውርደውት እግዚአብሔር ምስክሬ ነው፣ እግዚአብሔር እንዲህ ብሎኛል ይላሉ። አፋቸውን ሞልተው እዛ ጓዳቸው ውስጥ፣ ኑሯቸው ውስጥ እግዚአብሔር የእኛን ገንዘብ ሊያበዛ ልጁን የላከ እስኪመስለን ድረስ፣ እግዚአብሔር ለቪዛችን ጌታን የላከው እስኪመስለን ድረስ፣ እግዚአብሔር የእኛን ቡቲክ ሊያሰፋ ልጁን የላከው እስኪመስለን ድረስ፣ ጌታን ከመቀበሌ በፊት ይኸውላችሁ እንዲህ አይነት ነበርኩኝ፣ ከተቀበልኩ በኋላ እንደዚህ ሆንኩኝ፣ ንብረቴ እንደዚህ ሆነ፣ መኪና ጨመርኩ፣ ጫማ ገዛው። ጣሂርም ጫማ ይገዛል። እንዴ፣ ያለ ክርስቶስ ህንፃ የሰራው ሰውዬ ምን ሊልህ ነው? አንተ በትንሽ ቡቲክ ጌታ ይባረክ እግዚአብሔር ጌታን ከተቀበልኩ በኋላ ካልክ፣ እዛ ጋር ቆሞ ትልቁን የቆለለው ሰውዬ ምን ሊልህ ነው? እንዴ፣ እኔ ጌታ እንደሚረዳ አውቃለሁ፣ እንደሚያኖር አውቃለሁ፣ ጌታ ብዙ እንደሆነ አውቃለሁ። ግን ጌታ ኢየሱስ ክርስቶስ ለሚያልፈው እንጀራና ለሚጠፋው ክብር አልታረደም፣ አልታረደም። እሱ ባለበት እንድንኖር ነው ራሱን አሳልፎ የሰጠው። እኔ ባለሁበት እንድትኖሩ እመጣለሁ። በአባቴ ቤት ብዙ መኖሪያ አለ። እኔ ባለሁበት እንድትኖሩ። ጌታ ወገኖቼ ራሱን የሰጠው እርሱ ባለበት እንድንኖር ነው። ወደዚህ የተዋረደ ዓለም የመጣው እሱ ወዳለበት ክብር ሊወስደን ነው። አባት ሆይ፣ ዓለም የሰጠኸኝን ክብር፣ ዓለም ሳይፈጠር የሰጠኸኝን ክብር እንዲያዩ ከኔም ጋራ ደግሞ እንዲኖሩ እወዳለሁ አይደለም ያለው ዮሐንስ 17 ላይ። ስለዚህ ኑሮ ከጌታ ጋር፣ ከማን ጋር? ከናዝሬቱ ኢየሱስ፣ ከሕያው እግዚአብሔር ልጅ ጋር ኑሮ ለዘላለም የት? በሰማያት። ክብር ለስሙ ይሁን። አገር አለን፣ አምላክ አለን፣ አባት አለን፣ ሕይወት አለን፣ ያውም የዘላለም። ከጌታ ከኢየሱስ ክርስቶስ ጋር ልንነግስ፣ ከክርስቶስ ጋር ለዘላለም ልንከብር፣ ከክርስቶስ ጋር ለዘላለም ልንኖር እግዚአብሔር አንድ ልጁን አሳልፎ ሰጥቷል። በዚህ ሕይወት ብቻ እግዚአብሔርን ተስፋ የምታደርገው ከሆነ፣ በዚህ ሕይወት ብቻ አለህም የለህም የምትለው ከሆነ እንዳንተ ምስኪን የለም። ምስኪን ጫማ ያለቀበት አይደለም፣ ጫማ ይገዛል። ምስኪን የቤት ኪራይ የሌለው አይደለም። ልንገርህ፣ ምስኪን ድሃው አይደለም፣ ክርስቶስ የሌለው ነው ምስኪን። ትንሣኤን ተስፋ የማያደርግ ነው ምስኪን። ጌታን የማያውቅ ነው ምስኪን። የፈለገውን ያህል ትከሻው ሰፍቶ ሊኖር ይችላል። ኃይልና ስልጣን ሊኖረው ይችላል። ገንዘቡ የተቆለለ ሊሆን ይችላል። ጌታ ኢየሱስ ከሌለው እንደሱ ምስኪን የለም። እንደ ህልም በሆነ ዓለም ውስጥ የሚኖር፣ እንደ ጥላ በሆነ ዓለም ውስጥ የሚኖር፣ እንደ ሳር አበባ በሆነ ዓለም ውስጥ የሚኖር፣ ሳሩም ይጠወልጋል አበባውም ይረግፋል ተብሎ እንደተጻፈ፣ ጠዋት ታይቶ በኋላ እንደሚረግፍ ጤዛ ተብሎ እንደተጻፈ፣ ሕይወት ከፀሐይ በታች የፈለግከውን ያህል ላይ ይሁን። አየን እኮ ብዙ የተከበሩ ሰዎች አይናችን እያየ ህልም ሲሆኑ አየን፣ ሲጠፉ አየን። ቀበርን እኮ፣ ሺዎቹን ቀበርን። ብዙ የከበሩ ሰዎችን እኮ ሸኘን ሸኘን እየተገረምን። ክብር ቢሆን ይሻራል። ከፀሐይ በታች ሀብትና ንብረትም ቢሆን ላልደከምክበት ይቀራል። ከፀሐይ በታች ውበትና ቁመናም ቢሆን ይወይባል። ሰው ከነ ጀግንነቱ፣ ከነ ኃይሉ፣ ከነ ክብሩ በምድር ላይ ረጅም ዘመን አይኖርም። ወገኖቼ፣ ክብራችን ሞትን አሸናፊው ነው። ይህንን አስተውሉ። የእግዚአብሔር ጸጋ ይብዛላችሁ። የእግዚአብሔር ጸጋ ይብዛላችሁ። ይህንን አስተውሉ። ክብራችን ጌታ ነው። ኃይላችን ጌታ ነው። በዚህች ሕይወት ብቻ ጌታን ተስፋ አናደርግም። ምን ላድርገው ወገኖች? ላንብበው አይደል? አዎ። አሁን ግን ክርስቶስ፣ ስሙኝና ይሄንን ጠቅለል አደርጋለሁ። በቃ በንባብ ብቻ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ፣ የመጀመሪያ ሆኖ፣ በኩር ሆኖ ከሙታን ተነስቷል። እግዚአብሔር ይባረክ። ትንሣኤን በተመለከተ የምናየው አለን። የትንሣኤ sample የምናየው አለን፣ ናሙና። ጌታ ኢየሱስ ላንቀላፉት በኩራት ሆኖ ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። አሁን እሱ ቀድሞ ተነስቷል። በኋላም በመምጣቱ ለክርስቶስ የሆነው ሁሉ እንነሳለን። ክብር ለስሙ ይሁን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ያለውን ከዚህ ጋር አንብቡ። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትን ሁሉና ስልጣንን ሁሉ ኃይልንም ሁሉ በሻረ ጊዜ ፍጻሜ ይሆናል ይላል። ይሄ ጌታ የትንሣኤያችን በኩር ብቻ ሳይሆን በክብር የሚመጣ፣ በስልጣን የሚገለጥ፣ ኃይላት፣ ስልጣናትን፣ ጌትነትን ሁሉ የሚሽር ነው። ጌታ ኢየሱስ ይመጣል፣ ሌላ ጌታ አይኖርም። ጌታ ኢየሱስ ሲመጣ ሌላ ልዑል አይኖርም። ስልጣንን ይሽራል፣ ጌትነትን ይሽራል፣ እልቅናን ይሽራል። በዓለም ያለው ልክ ነው ልክ አይደለም የምንለውን ነገር ሁሉ ይሽራል። አለቅነትን ሁሉ ይሽራል። እዚህ ደረጃ ድረስ ጌታ ኢየሱስ ክርስቶስ በክብር ይገለጣል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል። እስኪ በሉ ይሄንን ቃል፣ ሊነግስ ይገባዋል በሉ። ሊነግስ ይገባዋል። ሊነግስ ይገባዋል። ይገባዋል ወገኖቼ፣ ሊነግስ ይገባዋል። ጌታችን ይነግሳል፣ በክብር ይነግሳል። ሊነግስ ይገባዋል። በልዕልና ይመጣል። ይሄ ጌታ ስለኛ የተሰቀለው ደግሞ የሚነግስ ነው። የኋለኛው ጠላት የሚሻረው ሞት ነው ይላል። ሞት የሚባል ጠላት አለ፣ በሰው ሁሉ ላይ የሰለጠነ ጠላት። ይሄንን የኋለኛውን ጠላት ይኸው ብዙ ነገሮችን ከሻረ በኋላ መጨረሻ ላይ ሞትና ሲኦል የሚባሉትን ነገሮች ዮሐንስ ራእይ ምዕራፍ 20 ላይ እንደተጻፈው ወደ ሲኦል ወደ ገሃነመ እሳት ይጨምራል። ስለዚህ ሞት ይሞታል ማለት ነው። ሲኦል ይቀራል ማለት ነው። ጌታ በክብር ይገለጣል። ነጩን ዙፋን ይዘረጋል። የመጨረሻውን ውሳኔ ይሰጣል። ሞትና ሲኦልን ይሽራል። የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቶለታልና ይላል እና ሁሉን ይገዛል። የኛ ጌታ ሁሉን ከእግሩ በታች አስገዝቶለታል። ሁሉን ይገዛል ሲባል ታዲያ ያስገዛለትንስ ይገዛል ማለት ነው? እግዚአብሔር አብን መለኮትን? አይ፣ ልጅ ነው እኮ እሱ ደግሞ ሰው ሆኗል። የኔና የናንተ ወገን ነው እሱ። በስጋው ይገለጣል። ዳኝነቱ ከስጋዊው ጋር ይያያዛል። የሰው ልጅ ስለሆነ ዮሐንስ 5ን ታስታውሳላችሁ። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣንን ሰጠው ይላል። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣንን ሰጠው። አብ በአንድ ሰው እንኳ አይፈርድም፣ ፍርድን ሁሉ ለወልድ ሰጥቶታል ይላል። ስለዚህ ወልድ ነው የሚገለጠው ማለት የኔና የናንተ ጌታ፣ የኔና የናንተ አምላክ፣ የኔና የናንተ ጌታና አምላክ ብቻም ሳይሆን ደግሞ ታላቅ ወንድም፣ ክብሩ ይስፋ፣ የትንሣኤያችን በኩር እርሱ ልዑሉ ሁሉን ይገዛል። ያ ሲል ግን ሁሉን ካስገዛለት በቀር መሆኑ ግልጽ ነው ይላል። መለኮትን ይገዛል ማለት አይደለም። ሁሉን ይገዛል ማለት ሁሉን ይገዛና ሁሉ ከተገዛለት በኋላ ግን ይሄ ትሁቱ ጌታ እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ እኛን ይዞ ወዴት ይገባል? ወደ አባቱ፣ ለአባቱ ይገዛል ይላል። እግዚአብሔር ይመስገን። ፈቃዱ ከእግዚአብሔር አብ ፈቃድ ውጪ አለመሆኑን የሚያሳይ ነው። እኔ የማደርገውን ሁሉ ከራሴ አላደርግም ሲል ሰምተነዋል። ምን ማለት ነው? ፈቃዴ ከአብ ፈቃድ የተለየ አይደለም። መንግስቱስ ከእግዚአብሔር መንግስት የተለየች ናት? አይደለችም። በመለኮት መካከል ልዩነት ስለሌለ ይሄንን ይነግረናል። ብዙ ብል ደስ ይለኝ ነበር። አሁንም እቀጥላለሁ። አንብቤ ነው የምጨርሰው። እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለ ምንድን ነው? እኛ ዘወትር በሚያስፈራ ኑሮ የምንኖረው ስለ ምንድን ነው አለ። ይህ ሁሉ መከራ ምንድን ነው ምክንያቱ? ሙታን የማይነሱ ከሆነ በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክህት እየማልኩ ወንድሞች ሆይ ዕለት ዕለት እሞታለሁ። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለን፣ እንብላና እንጠጣ የሚሉ ሰዎች አሉ።
አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህንን እላለሁ አለ። አንዳንድ ሰዎች በመብል በመጠጥ ተይዞ የጊዜውን መኖር ይፈልጋሉ። አንዳንዶች ጽድቅን አይከተሉም። አንዳንዶች በእግዚአብሔር ያሉ ይመስላሉ፣ ግን እግዚአብሔርን አያውቁም። ወገኖቼ እኛ እንደሱ አንሁን። ደፍሬ ይሄንን እላችኋለሁ። ክርስቶስ እንደተነሳ የምናምን ከሆነ፣ ያንንም ተስፋ የምናደርግ ከሆነ ትርጉም ያለው ምላሽ ይኑረን። ከመብል ከመጠጥ ከጊዜያዊ ነገር ያለፈ ነገር አለን። በጽድቅ እንኑር፣ እግዚአብሔርን እንከተለው፣ እንዲህ የሚያስቡ ሰዎች አሉና ይላል። ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አይነት አካል ይወጣሉ? የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራው ስንዴ ቢሆን ከሌላው አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል። ከዘሮችም ለእያንዳንዱ የገዛ አካሉን ይሰጠዋል። ሥጋ ሁሉ አንድ አይደለም፣ የሰው ሥጋ ግን አንድ ነው። የእንስሳ ሥጋ ሌላ ነው፣ የወፎች ሥጋ ሌላ ነው፣ የዓሣም ሥጋ ሌላ ነው። ደግሞም ሰማያዊ አካል አለ፣ ምድራዊውም አካል አለ። ነገር ግን የሰማያዊው አካል ክብር ልዩ ነው፣ የምድራዊውም አካል ክብር ልዩ ነው። የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ይለያል። የሙታን ትንሣኤ ደግሞ እንዲሁ ነው። ይሄ ማሰሪያ ስለሆነ ይሄንን ሳላነብ እንዳላልፍ ነው እየሮጥኩ ማነበው። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊው ነው እንጂ መንፈሳዊው መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም፣ የሚበሰብሰው የማይበሰብሰውን አይወርስም ይልና አሁን ታላቁን ምስጢር ይነግረናል፣ የተገለጠውን ምስጢር። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህም የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋል። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ይሞታል፣ ሞት ይዋጣል ማለት ነው። ክብር ለስሙ ይሁን። ይኸውላችሁ የክርስቶስ ሞት ዝም ብለን የምናስበው ከሆነ ከመታሰቢያነት አልፎ ምንም ፋይዳ የለው። ከዛ አልፈን የምናስብ ከሆነ ምናምንም ከሆነ እድል ፈንታችንን ነው ቃሉ የሚያሳየን። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ክብር ለአምላካችን ይሁን። ድል ነሺነትን በጌታችን በኢየሱስ ክርስቶስ በኩል እግዚአብሔር ይሰጠናል። ስለዚህ ለእሱ ምስጋና ይሁን፣ ለእሱ ክብር ይሁን። ድል መንሳትን በክርስቶስ በኩል እግዚአብሔር ስለሰጠን ይላል። አሁን ከመጀመሪያው ቁጥር አንስቶ እስከ ቁጥር 57 ያነበብኩትን ሁሉ በዚህ ቃል እንጠቀልላለን። ስለዚህ እና ምን ይሁን ዛሬ ለምንድን ነው የተማርነው? ይሄንን ለምንድን ነው እንዲህ በዚህ ሰዓት ይሄን እየተካፈልን ያለ ነው? ይሄንን እያነበብን ያለ ነው? በእንዲህ አይነት ሁኔታ በጌታ ፊት ያለ ነው? ተሰብስበን በዓል የምናደርገው፣ ትንሣኤውን እንዲህ ባለ ሁኔታ የምናስበው ለምንድን ነው? ስለ ትንሣኤው እንዲህ የምንናገረው? ወገኖቼ፣ የተወደዳችሁ ወንድሞች፣ በማን የተወደዳችሁ? በእግዚአብሔር የምትወደዱ ወንድሞቼ ሆይ ስሙ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና። ጌታን ምክንያት አድርጋችሁ የምትኖሩት ኑሮ፣ ጌታን ምክንያት አድርጋችሁ የምትደክሙት ድካም፣ ጌታን ምክንያት አድርጋችሁ የምትሆኑት ነገር ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታም ስራ የበዛላችሁ ሁኑ ይላል። እግዚአብሔር በእውነት ይህንን በረከት ያድርግልን። የዚህ ቃል በረከት ያድርግልን። አስተውሉ። ምን ማለት ነው? ተደላድሎ መኖር፣ አለመነቃነቅ። የዝም ብሎ ሁኔታው እንደ ገለባ እያነፈሰን፣ እንደ ባህር ላይ ኩበት እያንሳፈፈን፣ ዛሬ ጽድቅ ነገ ኩነኔ፣ ዛሬ በጌታ ነገ ደግሞ በሌላ እንዲህ እየተደበላለቅን የምንኖር ሰዎች ይሄ ገብቷችኋል? ይሄ ተሰምቷችኋል? እግዚአብሔር ልጁን የሰጠበት ዓላማ ገብቷችሁ ከሆነ ድካማችሁ በጌታ ከንቱ አይሆንም። ስለዚህ የምትደላደሉ፣ በጌታ የምትደላደሉ፣ የምትቆሙ፣ የማትነቃነቁ የጌታም ስራ የበዛላችሁ ሁኑ። የጌታ ስራ ይብዛላችሁ። መንፈሳዊው ነገር አይምሯችሁን ያገኘው ወገኖች፣ የያዛችሁ አይምሯችሁን ሁሌ በሱ ጉዳይ ወዲያና ወዲህ የምትሉ ሁኑ። እግዚአብሔር ይርዳችሁ። የጌታ ነገር ያንገላታችሁ፣ የጌታ ነገር ያንቀሳቅሳችሁ፣ የጌታ ነገር እንድትወጡ እንድትወርዱ ያድርጋችሁ። የጌታ ስራ ይብዛላችሁ። አላችሁ? የጌታ ስራ አለ በሕይወታችሁ? እስኪ እያንዳንዳችሁ ራሳችሁን ጠይቁ። አሃ፣ ህይወት ይሄ ከሆነ፣ የሚቀጥለው ክብር ይሄ ከሆነ፣ አሁን ያለሁበት ይሄ ከሆነ፣ የሚቀጥለው እንዲህ ከሆነ እኔ የት ነኝ ያለሁት ትሉ ይሆን? አለ ስራ በእናንተ ውስጥ የጌታ የሆነ ስራ አለ ነው? ዝም ብላችሁ ሌሎች ሲሰሩ እናንተ የበይ ተመልካቾች ናችሁ፣ ታዛቢዎች ናችሁ። ይኸውላችሁ እናንተን እሱ ሰርቷል። እግዚአብሔር ይባረክ። ዳግመኛ ተወልዳችኋል። ለመወለድ አትሰሩም፣ ለመዳን አትሰሩም፣ ግን ስለ ዳናችሁ ትሰራላችሁ። የጌታ ስራ ይብዛላችሁ። የማትነቃነቁ የምትደላደሉ ሁኑ። መደላደል ይገባችኋል? በጌታ እርፍ ማለት ደስ ይላል ቃሉ። የምትደላደሉ፣ ድልድል ያለ፣ በቃ ድርብብ ያለ የሆነ ዝም ብሎ ክው ክው ያሉ በጣም ብዙ ሰዎች አሉ። ዝም ብሎ ቀልበቢሶች። ቀልበቢስ ሲባል ሰምታችኋል? ቀልበቢስ ሲባል ሰምታችኋል? ጤናማ አይመስለኝም ቃሉ። ግን ቀልበቢስ የሚባሉ ሰዎች ዝም ብሎ ጡሉ ጡሉ የሚሉ ሰዎች በመንፈሳዊ ጉዳይ፣ ሌላውን አይደለም፣ ይቅርታ አድርጉ፣ ሌላውን አይደለም። በመንፈሳዊ ጉዳይ የጌታ በሆነው ነገር ዝም ብሎ ብክን ያሉ፣ በጌታ ፊት ቆመው ተደላድለው የማይኖሩ፣ ያዝ ለቀቅ የሚያበዙ፣ እዛም እዚህም ጥልቅ ጥልቅ የሚሉ፣ የሚሰሩትን የማያውቁ ብዙ ባካኞች ብዙ ናቸው። ወገኖቼ ቀልብ ይኑራችሁ አልላችሁም። የእግዚአብሔር መንፈስ ይግዛችሁ፣ የጌታ ጸጋ ይብዛላችሁ። የምትደላደሉ ሁኑ፣ የማትነቃነቁ ሁኑ። እንዲህ ሆናችሁ ጌታን እያመለካችሁት በጌታ ጸንታችሁ ጌታ ይምጣ። እስክትሄዱም እስኪመጣም ድረስ በጌታ ሁኑ። የጌታ ጸጋ ይብዛላችሁ። አሁንም ጸጋ ይብዛላችሁ። እናከብረሃለን ጌታ ሆይ፣ እናመሰግንሃለን። ክብርና ምስጋና ለአምላካችን ይሁን። ጸጋው በጥበብና በአእምሮ ይብዛላችሁ።